ሰላም ሰላም፣ ይሉ ያያ ነኝ። ሰላም እንዴት አላችሁ? ለመኖር ተመራጭ በሆነው ነፋሻማ ቦታ 65,000 ካሬ ሜትር ላይ የተንሰራፋ ከ50 በላይ የተራቀቁ ቅንጡ ቪላ ቤቶችንና 9 luxury አፓርትመንቶችን ያካተተ፣ ለልጆች በነጻነት ተጫውተው እንዲያድጉበት ከ5000 ካሬ ሜትር በላይ የህፃናት መጫወቻ ቦታ ለይቶ ያዘጋጀ፣ የእግር መንገድ ነፃ እንዲሆን ሙሉ ለሙሉ የምድር ውስጥ የመኪና ማቆሚያ ያዘጋጀ፣ ለክረምትም ሆነ ለበጋ እንዲሆን የቤት ውስጥ የመዋኛ ስፍራ እንዲሁም ከ500 ሰው በላይ ማስተናገድ የሚችል አዳራሽ፣ ሁለት የሜዳ ቴኒስ መጫወቻ ሜዳ እንዲሁም ጤናዎትን የሚጠብቁበት ጂምናዚየምና ሌሎችን ያካተተ ግዙፍ የሆነ መንደር ይዤላችሁ መጥቻለሁኝ። ከዛ በፊት ግን ሁላችሁም እንደተለመደው ብዙ የተመረጡ ሪል ስቴቶችንና luxury የግል ቤቶችን እዳሰሳለሁ። እባካችሁ ቤተሰብ በመሆን like፣ share፣ comment በማድረግ እንዲሁም ቤተሰብ ካልሆናችሁ ደግሞ ቤተሰብ እንድትሆኑ በአክብሮት በአክብሮት እጠይቃለሁኝ። እዚህ compound ውስጥ ለሚቀጥሉት ደቂቃዎች ውስጥ የማሳያችሁ አፓርትመንቶችን ይሆናል። እንዲሁም ደግሞ አጠቃላይ የዚህ compound የውስጥ ገጽታውን ቪላ ቤቶችን ጨምሮ እንደ አጠቃላይ የማሳያችሁ ይሆናል። ይህ አሁንም እየተመለከታችሁት እንደምትገኙት አንድ building ላይ ሰባት ወለሎች ይኖራሉ። ሁሉም ዘጠኙም building ኦች G+7 ናቸው። ከአንደኛ እስከ አምስተኛ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ስናገኝ ከስድስተኛና ሰባተኛ ወለል ላይ እጅግ እጅግ ቅንጡ የሆኑ penthouse ኦችን እናገኛለን። ባለ አራትና ባለ ስድስት መኝታ። እነዚህ penthouse ኦችም ከ354 ካሬ ሜትር እስከ 463 ካሬ ሜትር ሽፋን አላቸው። አሁን ፊት ለፊት ደግሞ እያስመለከትኳችሁ የሚገኘው ቪላ G+2 ቤቶችን ነው። ሙሉ እዚህ ግቢ ውስጥ ያለውን ሁሉንም ነገር ወደ እናንተ የማደርስ ነው የሚሆነው። ይህ በግንባታ ላይ የሚገኘው ግዙፍ የመኖሪያ መንደር ከቦታ መረጣ፣ ከግንባታ ቁሳቁሶች የጥራት ደህንነት እንዲሁም ደግሞ እስከ ማጠናቀቂያ የቤት ቁሳቁሶች በከፍተኛ ጥራት የተገነባ እና እየተገነባ የሚገኝ፣ በከፊል ተገንብቶ ያለቀ፣ በከፍተኛ የሙያ ስነ ምግባር የተመራና በየኔነት ስሜት እየተገነባ የሚገኝ ግዙፍ የመኖሪያ መንደር ነው። ዛሬ በስፋት ወደ እናንተ የማደርስላችሁ አፓርትመንቶች ነው የሚሆነው። እነዚህ አሁን እያስመለከትኳችሁ የሚገኘው G+2 ቪላ ቤቶችን እዚህ ግቢ ውስጥ የሚገኙ ቪላ ቤቶች ናቸው። በቁጥር ደረጃ በርከት ያሉ ናቸው። ወደ አፓርትመንቱ ስንገባ ሁለት ሰፋፊ elevator ያላቸው አፓርትመንቶች G+7 አፓርትመንቶች ናቸው። ሰፊ ሰፊ ብዬ ጠራሁላችሁ ቅድም ልክ የመሬት ቤት አይነት የሚመስል 354 እስከ 463 ካሬ ሜትር የሚሸፍኑ በ floor ሁለት ቤቶችን ብቻ የምናገኝ penthouse ብለን የምንጠራቸው ቤቶችን በደንብ ነው የማሳያችሁ። ይህ penthouse ብለን የምንጠራው ይህ ቪዲዮ በነገራችን ላይ በአብዛኛው በውጭ ወይም ደግሞ ዲያስፖራዎች በብዛት ስለምትመለከቱት አጠር አድርጌ ለመናገር ያክል penthouse ወይም ደግሞ G+1 የውስጥ አፓርትመንት ብለን የምንጠራቸው መሬት ቪላ ቤቶችን የሚመስሉ በጣም ሰፋፊ class ኦች ናቸው ያሉት። ለምሳሌ ሁለት kitchen ነው የሚኖረው፣ አንድ traditional kitchen እና አንድ open kitchen፣ ሁለት kitchen ይኖረዋል። ከዛ ውጭ ደግሞ በርከት ያሉ bathroom ይኖራል። Bedroom ኦች ላይ ሁሉም bedroom ኦች የየራሳቸው bathroom አላቸው። ከዛ ውጭ የ finishing material ኦች ሙሉ በሙሉ የባኞ ቤት እቃዎችንና የ kitchen እቃዎችን ጨምሮ ከውጭ ሀገር import የተደረጉ material ኦች፣ quality ያላቸው material ኦች ናቸው። ስለዚህ እነዚህን penthouse ብዬ የጠራኋቸውን ቤቶችን እያንዳንዱን class እየገባው ወደ እናንተ የማደርስ ነው የሚሆነው። አብራችሁ ይሁኑ። ይህ አሁን እየተመለከታችሁት የምትገኙት ባለ ስድስት መኝታ አፓርትመንት penthouse ያልኳችሁን ነው። አሁን ከታች ላይ ያለውን ይህንን ያክል ካሳየዋችሁ ወደ አንደኛ ላይ ወጥቼ ደግሞ ሌሎችን አሳያችኋለሁ። እንደ አጠቃላይ ግን ይህ አሁን እየተመለከታችሁት ይሄ candelier light ብለን የምንጠራቸው እነዚህ ተንጠልጣይ አምፖሎች ናቸው። በጣም ደስ የሚል የቤቱ ግርማ ሞገስ ይሰጡታል። ከዛ ውጭ እታች ላይ ground ላይ living እና dining ሰፋ ያለ 42 አካባቢ ካሬ ሜትር የሚሸፍን ቦታ አለው። ከዛ ውጭ ደግሞ open kitchen እና traditional kitchen ን በተከታታይ ሁለቱን አሳይቻችኋለሁኝ። ስፋታቸው almost የ traditional kitchen ኑ 9 ካሬ ሜትር ይሸፍናል። Open kitchen ኑ በጣም ሰፊ ነው እንዳያችሁት 19 ካሬ ሜትር ይሸፍናል። ከዛ ውጭ የዛው ground ላይ አንደኛ ላይ ማለት ነው ማንነው ground ላይ አንደኛ ላይ ሳንወጣ የ maids room መታጠቢያና ራሱ room ም አለ። እሱንም ገብቼ በኋላ ወይ መጨረሻ ላይ አሳያችኋለሁ። ከዚህ ውጭ እዚህ ላይ ከታች ground ላይ ሁለት በተከታታይ ሌሎች bedroom ኦችም አሉ። እዚህ ጋር ደግሞ አራት bedroom ኦች ይኖራሉ ማለት ነው። አሁን እያስመለከትኳችሁ የምገኘው ከነዛ ውስጥ አንዱን bedroom ነው። ሁሉም bedroom ኦች የየራሳቸው ቁም ሳጥን ተገጥሞላቸዋል። መናፈሻ terrace ም አላቸው። አሁን ደግሞ ወደ ውስጥ ገብቼ የማሳያችሁ master bedroom ነው የሚሆነው። Master bedroom ኡ እንደምታዩት ሰፊ ነው። ሰፋ ከላይ እንደምትመለከቱት ደስ የሚል LED light ኦች እነዚህ ደስ የሚል ቦርድ ተሰርቶለታል። ከላይ ከታያችሁ እነዚህ በውስጥ ላይ የተቀበሩ የተለያየ አይነት color የሚያበሩ መብራቶች ናቸው። ይሄ ወደ walk-in closet ኡ ስንገባ walk-in closet ኡ ሰፊ ነው። በነገራችን ላይ master bedroom ኡ ሰፊ ነው። Almost 28 ካሬ ሜትር የሚሸፍን space ነው ያለው። ስለዚህ ሰፊ ነው። ይሄ ደግሞ ለእማወራዋና ለአባወራዋ በቂ አልባሳትን መያዝ የሚያስችል የቁም ሳጥኖች ናቸው። እነዚህ በቀኝና በግራ አሁን እያሳየኋችሁ የሚገኘው ማለት ነው። ስለዚህ የእንጨት material ኦች ናቸው። ከውጭ ሀገር import ተደርገው የተገጠሙ ቁም ሳጥኖች ናቸው። ስለዚህ በጣም ደስ የሚል color ነው ያለው። ከቤቱ ጋር ደስ የሚል እንትን አለው። ወደ bathroom ኡ ገብቼ ወደ master bathroom ኡ ገብቼ ሳሳያችሁ የ master bedroom ኡ bathroom እዚህ ጋር እንደምትመለከቱት shower box አለ። ሁሉም የባኞ ቤት እቃዎች ተገጥሞላቸዋል። ከዛ ውጭ እዚህ bathroom ላይ ደግሞ ሰፊ ነው እንደምትመለከቱት steam እና ጃኩዚ የተገጠመለት በጣም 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 ደስ የሚል ፊት ለፊት እንደምትመለከቱት steam እና ጃኩዚን ያካተተ ተገጥሞላቸዋል ለእያንዳንዱ penthouse ኦች ማለት ነው። ከ penthouse ብለን ከምንጠራቸው ቀነጫጭቤ ይሄን ያክል ካሳየኋችሁ ይህንን ይመስላል። በነገራችን ላይ አሁን ወደ ባለ ሶስት መኝታው ገብቼ ደግሞ ትንንሾችን ላሳያችሁ። ይህ አሁን እየገባው የሚገኘው ባለ ሶስት መኝታ 176 ካሬ ነው። ሰፋ ያለ ሳሎን አለው። Almost ወደ 40 ካሬ ሜትር አካባቢ ይሸፍናል ሳሎኑ። ከላይ ጣራው ከፍ ያለ ነው እንደምትመለከቱት ceiling ኡ ከ standard ኡ ከፍ ያለ ነው። በጣም ደስ የሚል grace አለው እሱ መሆኑ። ከዛ ውጭ ከፊት ለፊት ደግሞ kitchen አለው። Kitchen ኑ 19 ካሬ ሜትር ይሸፍናል። ሶስት bedroom አለው። እዚህ ህንፃ ላይ እንደምትመለከቱት በ floor አራት ቤት ነው እንዳጠቃላይ እንደነገርኳችሁ። አሁን ባለሶስት መኝታ ነው ገብተን እያየን የምንገኘው። አሁን master bedroom ኡ ላይ ነን። Master bedroom ኡ እንደምታዩት shower box አለው። ሌሎች መታጠቢያ የባኞ ቤት እቃዎችም ሙሉ በሙሉ ተገጥሞላቸዋል። ይህ ደግሞ የ closet ማስቀመጫ ነው ከፊት ለፊት እንደምትመለከቱት እዚህ ጋር። ከዛ ውጭ bedroom ኡ እንደዚህ ይመስላል። ከፊት ለፊት balcony ያለው። ይህ ደግሞ አሁን ላይ ከባለ ሶስት መኝታ 176 ካሬ እየወጣው ነው የሚገኘው። ወደ ሌላኛው ባለ ሶስት መኝታ ትልቁ 179 ካሬ ሜትር ደግሞ ገብቼ አንዴ ላሳያችሁ፣ አብራችሁ ይሁኑ። ይህ ትልቁ ባለ ሶስት መኝታ ነው። ከፊት ለፊት kitchen አለ እንደምታዩት። ከኋላ ደግሞ እዚች ጋር store ወይም ደግሞ ጭስ ያላቸው ምግቦች ፊት ላይ ውስጥ ላይ መጠቀም ትችላላችሁ። ይህንን አሳይቻችሁ ልመለስ። አሁን እያስመለከትኳችሁ የምገኘው ባለ ሶስት መኝታ ትልቁን 179 ካሬ ሜትር ነው እያስመለከትኳችሁ የሚገኘው። ስለዚህ ሁሉም ባለ ሶስት መኝታዎች ተመሳሳይ አይነት አቀማመጥና ሁኔታ ነው ያላቸው። ይህን የምታዩትን አይነት የሚመስል ነገር ነው ያላቸው። ሰፋ ያለ ሳሎን ነው ያላቸው ከፊት ለፊት እንደምትመለከቱት። ከዛ ውጭ ግን ሰፊ በጣም ደስ የሚል terrace አላቸው። Terrace ኡን ወጥቼ ላሳያችሁ በደንብ። Terrace ኡ ጋር ወጥቼ ሳሳያችሁ ይኸው እንደምትመለከቱት ከፊት ለፊት ደስ የሚል እይታ ያለው terrace ነው። በጥቅሉ ወደ 29 አካባቢ ካሬ ሜትር የሚሸፍን terrace አላቸው ባለሶስት መኝታዎቹ። ሁሉም ባለሶስት መኝታዎች ይህንን የሚመስል አይነት view አለው። ደስ የሚል እይታ አለው እንደምትመለከቱት ነው። ስለዚህ ይህንን የሚመስል አይነት እይታ አለው ባለ ሶስት መኝታዎቹ። ሌሎችም two bedroom ይሄ ከታች ላይ የተነጠፈው እንደምታዩት ደስ የሚል ፐርኬ ነው። ከዛ ውጭ ሁሉም ባለ ሶስት መኝታዎች ይህንን የሚመስል ነገር አላቸው። ባለ ሁለት መኝታ ከ123 እስከ 132 ካሬ እና ባለ አንድ መኝታ 89 ካሬ ሜትር በድጋሚ አለን። እሱም ተመሳሳይ አይነት type ነው ያላቸው የ bedroom ማነስ ካልሆነ በስተቀር ይህን የምታዩትን አይነት የሚመስል አይነት አቀማመጥ ነው ያላቸው። ይህ አሁን እንግዲህ ከላይ የምታዩትን አይነት እይታን ያለው ምንም የሚከልለው ነገር የለም። ደስ የሚል እይታ አላቸው እያንዳንዱ bedroom ኦች። ስለዚህ እዚህ ግቢ ውስጥ አሁን በዚህ ሰዓት ላይ ያለቁ ሁለት የከርሰ ምድር ውሃዎች 300 ሜትር ጥልቀት ያላቸው ወጥተዋል። እነዚህ በስተግራ በኩል ያሉት G+1 እና በስተቀኝ በኩል ያሉት G+1 ቪላ ቤቶች ናቸው። እዚህ ግቢ ውስጥ እንደምታዩት 49 አካባቢ ቪላ ቤቶች፣ almost 50 አካባቢ የሚደርሱ ቪላ ቤቶች G+1 እና G+2 አሉን። ከዛ ውጭ ደግሞ ዘጠኝ አፓርትመንት ብሎኮች አሉን። እና እንደ compound ደግሞ በርከት ያሉ facility ዎች አንድ compound ሊያሟላቸው የሚገባቸውን ነገሮች ያሟሉ ናቸው። በጣም በጣም በከፍተኛ ጥራት የተገነቡ፣ ምናልባት እስካሁን ካየኋቸው ሪል ስቴቶች ግንባር ቀደሙ ሪል ስቴት ነው ብል ምንም ምንም ማጋነን አይሆንም። ምናልባት መታችሁ ስታዩት የምታዩት ይሆናል። ስለዚህ ይህንን ሪል ስቴት እንደዚህ አሳየኋችሁ። ዋጋ በተመለከተ በየቀኑ የሪል ስቴት ዋጋ ከፍ ዝቅ እያለ ስለሆነ ይህ ቪዲዮ ደግሞ ከዛሬ ጀምሮ ለሚቀጥሉት ወራትና ዓመታት የሚታይ ስለሆነ የዋጋው vary ስለሚያደርግ ደውላችሁ ብትጠይቁኝ በደንብ ወደ እናንተ የማደርስ ነው የሚሆን። ስለዚህ ዋጋውን ደውላችሁ መጠየቅ ትችላላችሁ። አከፋፈሉን በተመለከተ ቅድመ ክፍያ 20% ከፍላችሁ ቀሪውን በ progress መክፈል ትችላላችሁ። ያለቁ ቤቶች ሳይሆን ያላለቁ ቤቶች ናቸው አሁን ሽያጭ ላይ ያሉት። ስለዚህ በ progress መክፈል ወይም ደግሞ በዚህ በ phase በ phase በየአመቱ የመክፈል ሀሳብ ካላችሁ ደውሉልኝ። በደንብ ወደ እናንተ በቂ መረጃ ይዤ ወደ እናንተ ማደርስ ነው የሚሆነው። ይህንን compound ዛሬ እንደዚህ ካሳየኋችሁ ቀጣይ ሌላ ሪል ስቴት ይዤላችሁ እመጣለሁኝ። Subscribe ማድረጋችሁን አትርሱ። ይህ 65,000 ካሬ ሜትር ላይ የተገነባ ግዙፍ ግዙፍ ሪል ስቴት ወደ እናንተ ጋር ቀረብኩኝ።
በቀጣይ ሌላ ይዤላችሁ እስከምመጣ ድረስ፣ በነገራችን ላይ ይሄው እንደምታዩት ይሄ በስተ ግራ በኩል ሪል ስቴቱ ነው። ዋናው አስፓልት አሁን ላይ ወጥቼ እንደማሳያችሁ አይነት ነገር ነው ያለው። ስለዚህ ከመንገድ በጣም ርቀት አይደለም፣ ቅርብ ነው። ስለዚህ ይሄም አንዱ የሪል ስቴቱ ጥሩ ጎን ነው ማለት ይቻላል። ዛሬ ይህን ሪል ስቴት እንደዚህ ያሳየኋችሁ፣ በቀጣይ ሌላ ሪል ስቴት ይዤላችሁ እስከምመጣ ድረስ ይሉ እያያ ነበርኩኝ። ቸር ሰንብቱ፣ ሰናይ ጊዜ፣ መልካም መልካም ነገር እመኛለሁ። ቻው።